በኢትዮጵያ ዘመናዊ ሙዚቃ ውስጥ ታላቁ ቤት ነው። ስሙ ከታላቁ ጠቢብ ሲዋስ ጠቢብን ይሸምን ዘንድ ነው። የአዲስ አበባ ዩኒቨርሲቲ ያሬድ የሙዚቃ ትምህርት ቤት የኢትዮጵያ የዘመናዊ ሙዚቃ ትምህርት ታሪክ ክፍለ ዘመንን ተስፈንጥሮ ከአጤ ምኒልክ ደጃፍ ያደርሰናል። በአፄ ኃይለሥላሴ ዘመን ደግሞ ተቋማዊ ቅርጽ መያዙን ጀመረ። በተለይ በ1940ዎቹ መጨረሻ ሙዚቃ በትምህርት ስርዓት ውስጥ ተካቶ ነበር። የሙዚቃ ትምህርት ይሰጥባቸው ከነበሩ ትምህርት ቤቶች ዳግማዊ ምኒልክ ሁለተኛ ደረጃ ትምህርት ቤት፣ ሀረር መምህራን ማሰልጠኛ፣ ወሎ ያለው ወይዘሮ ስህን ሁለተኛ ደረጃ ትምህርት ቤት ተጠቃሾች ናቸው። በ1960 ዓመተ ምህረት ብሔራዊ የሙዚቃ ትምህርት ቤት ያሬድ የሙዚቃ ትምህርት ቤት ሆኖ ሲመሰረት ለኢትዮጵያ ሙዚቃ የማዕዘን ድንጋይ ሆነ።
በርካታ ዓለም አቀፍ እውቅናን ያገኙ ሙዚቀኞች ያፈራ ኮሌጅ ነው ማለት ይቻላል።
ሙያተኞችን አፍርቶ በባህልና በሙዚቃው ዘርፍ ላይ ትላልቅ ስራዎችን የሰሩ ሰዎችን ያፈራ ትምህርት ቤት ነው።
በአብዛኛው በወታደራዊ ባንዶች ቤት ውስጥ ወጣቶችን ያስተምሩ ለነበሩ የሙዚቃ መምህሮች የያሬድ መቋቋም ትልቅ የምስራች ነበር። ሀገሪቷ የሙዚቃ እድገት ላይ ተጽዕኖ በሚያሳድር ማህበራዊና ኢኮኖሚያዊ ለውጥ ውስጥ ከማለፉ አንጻር ያሬድ ማስተማር የሚችሉና በሀገር ውስጥም ሆነ በውጭ ማህበራዊና ኢኮኖሚያዊ ለውጥ ላይ አስተዋጽኦ ያላቸው ወጣቶችን በማፍራት ትልቅ ሚናን ለማስመዝገብ ችሏል። ከአብዮት ወዲህ ግን መንግስት የሙዚቃ ትምህርትን እንደ ቅንጦት መቁጠሩ የሙዚቃ ትምህርትን ለማሳደግ ተነሳሽነቱን ገድሎታል የሚሉ ብዙ ናቸው። የሙዚቃ መሳሪያዎች ማርጀት፣ የመግዣ ምንጭ አለመኖር እንዲሁም የአዲሶቹ ዋጋ ውድ መሆን ሌሎች ጫና አሳዳሪ ገጽታዎች ናቸው።
አንድ ተማሪ የአንድ ክፍልን ያክል size የሚይዝ ነው። አንድ አስተማሪ ለአንድ ተማሪ የሚመደብበት ሁኔታዎች ስላሉ እንግዲህ ይሄ ውድ የሚያደርገው ነው። ሌላው ደግሞ እያንዳንዱ ተማሪ የሚማረውን instrument ተገዝቶ ነው። እነዚህ instrument ኦች ኢትዮጵያ ውስጥ የሉም፣ የሙዚቃ instrument ኦች ማለት ዘመናዊዎቹ። እነዚህ ደግሞ የሚገኙት በጣም ውድ በሆነ ዋጋ ነው እና ብዙዎቹን የምናገኛቸው ከዚህ ቀደም የነበሩትን ትምህርት ቤቱ ከተመሰረተ ጀምሮ የተለያዩ አገራት በሚያደርጉልን የእርዳታ ድጋፍ ነው።
በኋላም የብዙ ሰው የሙዚቃ ፍላጎትና ከሙዚቃ ጋር ያለው ትውውቅ ሲዳብር የግል ትምህርት ቤቶች መቋቋም ጀመሩ። ምንም እንኳን የግል ትምህርት ቤቶች መስፋፋት መልካም ቢሆንም የግልና የሕዝብ ትምህርት ቤቶች ግን በስርዓት የተነደፈና ከሀገራችን የሙዚቃ ታሪክ እንዲሁም ዓለም አቀፍ የሙዚቃ መርሆች ጋር የተጣጣመ የትምህርት ስርዓት ካለመኖሩ ተጎጂ ሆነዋል። በብዙ ችግሮች ያለፈው ያሬድ የሙዚቃ ትምህርት ቤት በ2016 ዓ.ም መነሳሳት ያሳየበት ነው። ትልልቅ የሙዚቃ ድግሶች ላይ እምብዛም ተሳታፊ የማይሆነው ያሬድ በዚህ ዓመት በርካታ የአፍሪካ መሪዎች በታደሙበት የቤተ መንግስት የእራት ግብዣ ላይ የኦርኬስትራ ቡድን የሙዚቃ ስራዎች ማቅረቡ እንደ ትልቅ እምርታ የሚታይ ነው። ለበርካታ ጊዜያት የተረሳው ትምህርት ቤቱም በመንግስት ዘንድ ትኩረት ያገኘበት እንደነበረ አይዘነጋም። የትምህርት ቤቱ መስራችና ዳይሬክተሩን የሚዘክርበት ፕሮፌሰር አሸናፊ ከበደ የ performing art ማዕከል አቋቁሞ በጠቅላይ ሚኒስትር አብይ አህመድ ማስመረቁ የ2016 ዓ.ም ስኬታማ ስራው ነው።
ይህ ቦታ የተሰየመው በፕሮፌሰር አሸናፊ ከበደ ነው። ፕሮፌሰር አሸናፊ ታዋቂ composer ስለሆነ ብቻ ሳይሆን የዚህ ትምህርት ቤት የመጀመሪያው ዳይሬክተርም ጭምር ስለሆነ ነው። ወደ ኋላ በአንድ አይናችን አይተን ግን አልቆምንም። የዛሬውን በሙያው ሁላችን የምናምንበትን ግርማ ይፍራሸዋን ደግሞ ድልድዩን እንዲዘረጋ አድርገን ነው ያደራጀነው።
ባለፉት ቅርብ ዓመታት የሙዚቃ ትምህርት ቤቱ ምሩቃን በኢትዮጵያ የሙዚቃ ኢንዱስትሪ ውስጥ ስማቸውን እየተከሉ መምጣታቸው ይበል የሚያሰኝ ነው። ሆኖም ከ6 ዓመት በፊት የወርቅ ኢዮቤሉን ካከበረ አንጋፋ ተቋም በብዙ ይጠበቃል። ባለሙያዎች እንደሚሉት ዓለም አቀፍ መድረክ ላይ መንገስ የሚችሉ ሙዚቀኛ እንዲፈጠሩ የበለጠ እንዲተጋ ይጠበቃል። ያሬድ የሙዚቃ ትምህርት ቤት ራሱን በዘመናዊ መንገድ በማደራጀት እንደ ስያሜው መራቀቅና የኢትዮጵያ ሙዚቃ በጥናትና ምርምር ከባህር ማሻገር ተጠባቂ የቤት ስራው ስለመሆኑ ብዙዎች ይስማማሉ። ያሬድ የሙዚቃ ትምህርት ቤት ኦርኬስትራውን ጨምሮ በልዩ ልዩ አማራጮች በሀገር ውስጥና በዓለም አቀፍ መድረክ አይነ ሞራው የተገለጠ ይመስላል። ይህ ከሙዚቃ አፍቃሪያን ጋር የመድረስ ጅምሩ ከመደበኛ የመማር ማስተማር ሂደቱ ጎን ለጎን በመጪው የ2017 አዲስ ዓመት እንደሚያስቀጥል ተስፋ ተጥሎበታል።
Waamaliinu dhibee jannabii tamiirgaa karaa sirrii dhiifnee maaliif deemnaa moggaa?